ምን ሆነ ነው?
አከራይ ሰው ሲመጣ አይወዱም።
ነው እንዴ?
ነይ ግቢ በይ። የወንድ ላጤ ቤት።
ካሌብ፣ ካሌብ፣ ማነች?
ቆይ እኔ ልውጣ። ወይዬ እድል።
ስጠራ አሰማ ምን ሆንክብኝ ብዬ።
ደህና ነኝ። ኧረ
እራት አብረን ነው። እማዬ ቆንጆ ዶሮ ሰርታለች። እንደ ማታው ወይናችንን እየተጎነጨን አብረን እናሳልፋለን። ዛሬ ግን አላድርም። ማታ ማሰማች ብዬ እንዴት እንደተሳቀቅኩ።
አይደል?
ምን ሆነ ነው?
ምን?
እንጃ ተንተባተብክ።
ደክሞኛል። ረጅም ቀን
አንቺ ሚጣ።
ወይኔ ይህ በቃ ለማታ እረፍት አድርጎ እወድሃለሁ። እሺ።
እሺ bye። ማታ በቃ።
ወይኔ ምህረት።
ምሩ በእናትሽ ይቅርብኝ። ቤቱን ላለማጣት ነው።
ቤቱን ላለማጣት ካከራይ ልጅ ጋር ሌላ የሚከራይ ቤት የለም።
ገንዘብ የለኝም አይደል? እንዴ ታውቂያለሽ? እኔ እንዳንቺ ሀብታም አይደለሁም። መኪና የለኝ።
እኔ
ምን ላምጣልህ ወንድሜ?
ይሄን እኮ ነው ወደዋለሁ ያልኩሽ። ደግሞ ቅልጥፍና ነው።
ይሄ ምኑ ነው የሚወደደው? ኩራቱ ደግሞ ሲያስጠላ።
ታዩ በእናትሽ እንዴት እንደሚሰራ እያየሽ ነው።
አታካብጂ ደግሞ አንቺ። ስማ አንተ ና እስኪ።
በጣም ይቅርታ አስቆያችሁ አይደል? የዛሬን እኔ ልክፈልና ልቀጣ።
አሁን ክፈል ብትባል ከየት አምጥተህ ልከፍል ነው?
ምን ችግር አለው? ከእናንተም ቢሆን ተበድሬ እከፍላለሁ።
ቲሽ ይኸውልህ የሚቀበጣጠረው እኮ tip ለመለቃቀም ነው።
እሷን ዝም በላት፣ እየቀለደች ነው። እሺ።
ችግር የለውም። የዛሬን ከደሞዝ ላይም ቢሆን እኔ ልጋብዛችሁ።
ሂድ አንተ፣ አልፈልግም። ቅድሚያ ድሀ እናትህን እርዳ።
እሺ።
አባት አባት፣ እኔ የምልህ ለምን ይሄን ስራ አታቆምም?
ከዛስ?
እዚህ የምታገኘውን ገንዘብ በየወሩ እኔ እየጨመርኩ ልስጥ።
ለሀሳብሽ በጣም ነው የማመሰግነው። እኔ ግን ስራዬን በጣም ነው የምወደው።
እስከ መቼ እየተሰደብክ?
ባለጌዎች እስካሉ ድረስ።
እሺ፣ ጎን ለጎን ሌላ ስራ ለምን አሰራ?
አሁንም አገኘው።
የኔ ፍቅር ዝርዝር ካለ ስጠኝ እስኪ።
Hi።
ይኸው ፍቅር።
በፈለግሽ ሰዓት ደውይልኝ፣ እመጣለሁ። እሺ።
እሺ ፍቅር፣ ቻው።
አይከብድም?
ምኑ?
ሁለት ሰው ፍቅር እያሉ መጥራት።
የድሮ ጓደኛዬ ነው። በጣም ነው የምወደው።
ኧረ ምኑን ትወጂለታለሽ?
ጠንካራ ሰራተኛ ነው።
ሌላስ?
ስለ ፍቅር ብዙ ልልህ እችላለሁ። ሁሌ ስፈልገው ቶሎ ይደርስልኛል።
ለፍቅረኛሽ ስለ ፍቅር መናገር አይከብድም?
አቤት ቅናት! እንደዚህ ትወደኛለህ እንዴ? ስማ፣ እንዳንተ እንዳይመስለው ሁለት ገቢ ነው ያለው።
ተይ እባክሽ።
የያንጎ ፕሮ ላይ ሾፌር ነው።
እኔን ለማስቀናት
ዘንድሮም በዓል ባንድ ዶሮ ነው። ቆይ አንቺ ለምን እሺ ብለሽ ወደ ቤት አትመለሽም? ያ ሁሉ ነገር እያልሽ እያከኩ መኖር ምን የሚሉት ነው?
ምን አጎደልክብኝ ብዬ ልተው?
ናግባ ወደዚህ።
ዶሮዋን እኔ ያረካት።
እንዴ ምንድን ነው?
ዶሮአችንን ሰርቆ አያፍርም። ጭራሽ ሽንኩርት ሊገዛ ይመጣል።
ጭራሽ አንዷም ዶሮ ተሰርቃ ነው። ይህንን ነው ኑሮ ብለሽ የምትኖሪው?
የምር እኔ አልሰረኩም።
ጭራሽ ተዋሻለህ። እሱም ፖሊስ ይዘን ስንመጣ ትናገረዋለሽ።
ቆይ ቆይ፣ አረ ፖሊስ መጥራት አስፈልግም፣ ውሰዷት። ኢዙ ህይወትህ እንደዚህ ያከበድኩት አልመሰለኝም ነበር። ጭራሽ ለእኔ ብለህ ሌብነት። በዚህ ልክ ልፈትንህ እንኳን አልፈልግም።
እኮ ለአንቺም ለሱም መለያየታችሁ ነው የሚበጀው።
አንቺ አይደለሽም እሷ ነች የፈተነች።
ምን ደግሞ እኔን ምን አደረገች ልትል ነው?
ቲኑ፣ እኔ ሳሎን ያደረገችውን እነሱ ይንገሩሽ።
በጣም ቀላል ነው። ሌባ ብላችሁ ይዛችሁልኝ ነው። ሌላውን ለእኔ ተውት። ካስቸገረ ግን ደብድቡት።
ቆይ ምን አድርጎ ነው?
ብቸኛ እህቴ ነው ለገንዘቧ ሲል በፍቅር ስም የነጠቀኝ።
በቃ ፎቶና አድራሻውን ላኪልን።
ሌላውን ለእኛ ተይው፣ ስራችን አይደል? እነሱ እንዳጋጣሚ ጓደኞች ሆኑ እንጂ ሌላ ሰው ቢሆን አልቆልኝ ነበር።
እውነቱን ነው።
አዎ፣ ግን ላንቺ አስበን እኮ ነው እህቴ።
አታስቡልኝ፣ ታውኝ። ካሰባችሁልኝ ደግሞ የመረጥኩትን ኑሮ ልኑርበት። አሁን ሂጂልኝ።
ምን አገባኝ?
Hi ቆንጅት።
Hi።
ይሄን የመሰለ ውበት እግረኛ ነው የምትይ?
ያልቸገረክን ባታወራ።
በኮት እየሄድሽ መወጣጠሩ ቀርቶብሽ ገብተሽ ብሸኝሽ አይሻልም? ነይ ግቢ፣ ግድ የለሽም።
ካልክ ምን ይደረጋል?
እና ወዴት ነሽ?
ወደ ቤቴ። ማናት? አቤት።
ይው የኔ እመቤት ከ parking አውጥቼው እኮ እርሱ አንቺን እየፈለግኩ።
ና ውረድ።
ባለጌ። እሺ።
ውረጅ አንቺ እራስሽ። ስማኝ፣ በእኔ መኪና አይደለም እሺ የምጠብሰው ችጋራ።
እንዳናግሪኝ እንጂ።
ምን ቀረ?
ኧረ ተይ ግን ረግጠሽኝ አትሻገሪ። ዶሮ አሻግሬ ድህነት የምሻገር ሰው ነኝ።
ዶሮ አሻግሬ?
አዎ ቤቱ።
የኔ ቆንጆ እንዴት አባሽ ነው የምታምሪው! አናግሪኝ እንጂ።
አንተ ልቀቀኝ ልሂድበት።
የሌለ ቆንጅዬ ነሽ ነው የምልሽ።
አመሰግናለሁ። አሁን ልቀቀኝ ልሂድበት።
አራት ሂጂ፣ ልቤ ላይ ቁጭ ብትይ ደስ ነው የሚለኝ ነው የምልሽ።
ቀልደኛ ነህ እባክህ።
ደግሞ ቁርጥ mother ነው የምትመስዪው።
Mother ስትል?
ምንሽ?
ከ20 ዓመት በኋላ ነው ከማደጎ የወጣሁት።
ሌላውን 20 ዓመት ደግሞ ከኔ ጋር ብትኖሪ ደስ ነው የሚለኝ።
ቀልዱን ተወውና እዚህ አካባቢ ነው የምትኖረው ተብዬ ነው። ታውቃታለህ?
እንዴ ማዘሯ።
ታውቃታለህ?
አረ እናቴ ናት፣ እሷም ታውቀኛለች።
የምርህን ነው?
እማዬ ትሙት።
እና አንተ ወንድሜ ነህ
መሆኑ ነዋ።
ጭራሽ ለእኔ መልስ ትመልስልኛለህ? ከዚህ በፊት የገጠመ ረስተህ ነው?
ቲኑዬ በቃ አንቺ ሂጂ እሺ፣ እኔ ልመለስ።
እንዴ ለምን?
በቃ ሰፈር ውስጥ እኔ ከአንቺ ጋር መታየት አልፈልግም።
ምን ማለት ነው?
አንቺ እያልኩሽ እንዴ በቃ።
ምን ነው በእኔ ታፍራለህ ወይስ ችግር አለ?
ቲኑዬ እንደሱ እኮ
ወይስ ሰፈር ውስጥ ያስቀመጥካት ሴት አለች?
ኧረ አይደለም።
ወይኔ ቲኑ፣ እኔ ነኝ ጥፋተኛዋ።
ምን
እንዴ? ትሽ አስበላሽን በእናትህ።
ዳዊት ና ና ና ና።
እየነገርኩሽ አስያሽን በእናትህ።
አንተ ሁለተኛ ከሴት ጋር እንዳላይ አላልኩም? እዛ እናትህ በህመም ይሰቃያሉ፣ አንተ ከሴት ጋር እዚህ ትዞራለህ።
ኧረ ይሄና እንደዛ እኮ አይደለም፣ ፍቅረኛዬ ናት።
ጭራሽ ለእኔ መልስ መልስኛለህ። ከዚህ በፊት የገጠመህ ረስተህ ነው?
ማነህ አንተ? ልቀቀው እስኪ።
ዝጋች። ምን ያገባሽ?
ኧረ ይሄና ስለ እሷ እኮ ነግሬያለሁ። ደግሞ ማዘር ካላስተዋወቅኝ ስላለች ነው ይዣት የመጣሁት።
ቆይ ለእሱ ለምን ታስረዳዋለህ? የእሱ እናት ማለት የኔ እናት ማለት አይደለችም እንዴ?
እንደዛ ነው እንዴ? እኔ እኮ
ሄኒ እንደምታስብልኝ እኮ ይገባኛል፣ ግን ፈልገኝ ነበረ።
እኔ የማይፈለኩ በ2000 ብር ብቻ መኪና የምታገኝበትን እድል ልነግርህ ነው።
እንዴት?
ጋሼ በቃ አይሆንም አልኩኝ እኮ፣ አንድ ቅርጫት ስምንት ቦታ አደረኩኝ። እንዳይወጋችሁ አይሆንም። በቃ እኔ ከእናንተ ጋር ልታገል ወይስ እዚህ እዛ ጋር እንዳይወጋችሁ በቃ ዞር በሉ። ያው ወግቷችሁ ነበረ ሰበበኞች፣ ጥፍሯ ወግቷችሁ ነበረ እዚህ።